የኢትዮጵያ ፍቅር የገባቸው። እኛ normally እዚህ ኢትዮጵያ ኑረን ኢትዮጵያን ወደድናት ከምንለው በላይ አረብ ሀገር ያሉ ሴቶች ለኢትዮጵያ ያላቸውን ፍቅር ሌላ ቢቀር ድምጽ የሚሆኑት እነማን ናቸው?
ናቸው። አዎ፣ ድምጽ የሚሆኑት።
ችግረኛን የሚረዱት። አሁን እኮ ኢትዮጵያ ውስጥ የሆነ ሰው ተቸገረ ተብሎ መርዳት ሲፈለግ ማንም የኢትዮጵያ ሕዝብ የትኛውን ሀብታም ኢትዮጵያ ውስጥ ሆቴል ያለው፣ ፋብሪካ ያለው ምናምን የምትሉት የእነሱን ያክል አይረዳም። እግዚአብሔር ፈጣሪ በሚያውቀው ማለት ነው።
ይህ ማንም የመሰክረው ነገር ነው። ለብዙ እህቶቻችን ለብዙ ወንድሞቻችን መዳን ምክንያት ሆኗል እስከዛሬ ድረስ።
መዳን ምክንያት።
እና ያኑራችሁ ፈጣሪ ያኑራችሁ፣ በርቱ።
በጣም።
በእርግጠኝነት ደግሞ ኑሮን አሸንፋችሁ ህይወትን አሸንፋችሁ ወደፊት ኢትዮጵያ ገብታችሁ ወልዳችሁ ያልወለዳችሁ ከብዳችሁ እንደምትኖሩ ልጅ
ኢትዮጵያ አግብታችሁ የራማ ዩቲዩብ ቻናል ቤተሰቦች ተከታታዮች
እንዴት ናችሁ? ደህና ናችሁ ወይ?
እኛ በጣም ደህና ነን፣ እግዚአብሔር ይመስገን። እናንተም ባላችሁበት ሰላም ሰላም ሁኑልን እያለን
ዛሬ በዚህ ዩቲዩብ ቻናል ላይ የተገኘ ነው
በራማ ዩቲዩብ ቻናል ቤተሰቦች የጠየቅናቸውን ጥያቄዎች ለእናንተ ለመመለስ ነው።
ስለዚህ እስከ ቪዲዮአችን ፍጻሜ ድረስ ሁላችሁም አብራችሁን ቆዩ እያለን ወደ ቪዲዮአችን እንሄዳለን ማለት ነው።
እሺ፣ በመጀመሪያ ራማ ዩቲዩብ ቻናልን ለዚህ ዩቲዩብ ቻናልሽ እንግዳ አድርገሽ ስለጋበዝሽን በጣም እናመሰግናለን።
አዎ፣ ከልብ።
ከልብ። እና ወደ መጀመሪያው ጥያቄ ስንሄድ መሐመድ ሳሚ ይባላል። ማሻላ ያምራሉ። እናመሰግናለን። ልጠይቃችሁ የሚፈልገው ጥያቄ አንደኛ፣ ሁለተኛ እየተባለ እየተዘረዘረ ጥያቄ እና
እና በተራ ተራ ጠይቂው።
እሺ፣ ልጠይቃችሁ የምፈልገው ጥያቄ አንደኛ በእናንተ ማንም ሰው ተሸውዶ አያውቅም ወይ ይላል።
መሸወድ በጣም፣ በተለይ ደግሞ አሁን ላይ እንኳን እያደግን ስንመጣ ምናምን ትንሽ ፊታችን እየተለያየ መጣ መሰለኝ። ድሮ ላይ ግን እንደዚህ ይሄ አራተኛ ክፍል አምስት ምናምን ብቻ ወደ ታች class ላይ እያለን
በጣም ደግሞ high school ከመግባታችን
ከዛ በፊት ባለው ሰዓት ምን ልበላችሁ ኮፒ ማለት ነው። በጣም ነበር የምንመሳሰለው። የሆነ ጊዜ ላይ እንዲሁም ዩቲዩብ ላይ የድሮ ፎቶችን ለማሳየት እንሞክራለን። ምንም አንለይም ነበረ እና በጣም ብዙ ይሸወዳል እስከ ቤተሰብ ደረጃ።
በጣም ነበር የሚሸወዱት በጣም ማለት ነው። እና በጣም ወንድሜ መሐመድ በጣም ነው የሚሸወደው። በማንም ሰው የሚባል አይደለም፣ በጣም በብዙ ሰው ማለት ነው። እሺ፣ ሁለተኛው ጥያቄ ፍቅራችሁ እንዴት ነው ማለት የሁለታችሁ ቀረቤታ ነው የሚለው። ሁለተኛው ፍቅራችን ይሄ ነው የሚባል አይደለም አይደል?
እንዲሁም አንዳንዴ እኔ ይቅርታ ማጋነን አይሆንብኝ እንጂ normal እህትና እህት ካለው ፍቅር ይልቅ የእኛ ደግሞ more በጣም የጠነከረ እንትን ያለን፣ ምን ልበላችሁ፣ ምንም ሁሉ ነገር open አድርገን ነው የምናወራው። በዛ ላይ ደግሞ አንድ ላይ ነው እድገታችንም ብዙ ነገራችን።
እችን ዓለም በአንድ ቀን ተቀላቀልናት፣ መጣን።
መጣን።
አብረን ነው የምንኖረው። Class ተለያይተን አናውቅም። አብረን ብቻ አብረን ነው የምንበላው፣ የምንጠጣው፣ የምንተኛው፣ ሁሉም ነገር አብረን ነው የምናደርገው ማድረግ ያለብንን። እኔም እንደ እህትነት ከእሷ የምደብቀው ነገር የለም፣ እሷም ከእኔ የምትደብቀው ነገር የለም እና
Even እንኳን ሱቅ ምን ልበላችሁ ማስቲካ እንኳን መግዛት ብንፈልግ፣ ከምር ያለ ማጋነን ማስቲካ የሆነ ቀለል ያለ ነገር እንኳን መግዛት ብንፈልግ ለምን መርፌ አይሆንም፣ አብረን ነው የምንሄደው። በቃ አብረን ነው የምንሄደው። እኔም ያለ እሷ መሄድ አልችልም፣ እሷም እንደዛ። ተለያየን ከተባለ በቃ በወር ውስጥ አንዴ ሁለቴ ሁለቴ እንደዛ።
ወይም ደግሞ ያው normally እኔ እሷ ቤት ሁና እኔ mother ጋር ሱቅ መሄድ ካለብኝ ወይም እኔ ቤት ሁኜ እሷ mother ጋር ሱቅ መሄድ ካለባት በእንደዛ ለደቂቃዎች ምናምን ልንለያይ እንችላለን እንጂ በቃ ምንም
እንደዛ እንጂ መዋደዱ በቃ በጣም ማለት ነው።
እና ደግሞ በቃ ለእኔም እሷ ናት ያለችኝ፣ ለእሷም ደግሞ እኔ ነኝ ያለኋት እና ከቃል በላይ ነው።
ያ ነገር
በስንት ሰዓት ልዩነት ይሆን የተወለዳችሁት ይላል። የተወለድንበት የሰዓት ልዩነት አለን፣ gap አለ አይደል?
Gap አለ።
Gap አለ።
እሷ ጠዋት ላይ ተወለደች። ከዛ እናቴ ትንሽ ምጥ እንትን ብሎባት ነበረ።
አስቸግሯታል በጣም።
አሁን እኔ ስወለድ ማለት ነው። እሷ ጠዋት አካባቢ ተወለደች። ከዛ እኔ ደግሞ ወደ ማታ አካባቢ ተወለድኩኝ።
እና የሰዓት ልዩነት አለን ትንሽ።
ብቻ እንደዛ ነው ልዩነታችን።
አራተኛ አሁን ላይ እድሜያችሁ ስንት ነው ነው የሚለው።
አሁን ላይ እድሜያችን 20 ዓመታችን ነው።
ግን በዚህ አጋጣሚ በጣም ብዙ ሰው ዩኒቨርሲቲ በጣም ነበረ የሚገርመን የተቸገር ነው ማለት ነው።
የተቸገር ነው።
እና ብዙ ጊዜ 20 ዓመት ምናምን እንደሆነ አይገምቱንም። I don't know ፊታችን ህፃን ፊት ይምሰል አላውቅም።
የሚገርመው እኮ ለምሳሌ አንሰንም አጥረንም ነው እንዳንል ደግሞ ከኛ በጣም የባሰ ብዙ አሉ ግቢ ውስጥም ቢሆን ስናይ ማለት ነው። ግን
ሰውነታችንም ያው ብዙ ጊዜ እንዲሁም ቀጥነን በጣም ብዙ ጊዜ ቀጫጫ ይሉናል አይደል? አንዳንድ ሰዎች። እና ቀጥነን ቀጥነን ነው ምናምን ነገር እንዳንልም ከኛ በላይ ቀጭን አለ።
የባሰ ቀጭን አለ።
ግን ለምን ህፃን እንደምንመስላችሁ አላውቅም።
በጣም ህፃን ልጅ አድርገው ነው የሚስሉ እና 20 ዓመት ስንል ብዙ ጊዜ
እኔ አንዳንዴ ሳስብ መንታ ስለሆነ የሆነ የተሻማ ነው የሆነ ነገር ብቻ አላውቅም፣ ግን 20 ዓመታችን ነው ወንድሜ። ከዛ አምስተኛ እንዲሁ ብትጣሉ ማን የሚያሸንፍ ይመስላችኋል ነው የሚለው። በነገራችን ላይ
አሪፍ ጥያቄ፣ ግምት ያስፈልገዋል።
ያስፈልገዋል።
ምክንያቱም አጋጥሞን አያውቅም እንደዚህ መደባደብ ማለት እንትን ልንል እንችላለን። መጨቃጨቁን ለምሳሌ ምን ልበላችሁ በጣም ልንጨቃጨቅ እንችላለን።
በቀን ውስጥ በጣም ብዙ ጊዜ ልንጨቃጨቅ እንችላለን። ማለት የሆነ የሀሳብ ልዩነት ምናምን ነገር ሲኖር እኔ እሷን ወደ እኔ ሀሳብ ማምጣት ነው የምፈልገው፣ እሷም ደግሞ ወደ እሷ መውሰድ ትፈልጋለች እና በዚህ በዚህ ይሄ ይሆናል፣ ይሄ አይሆንም፣ ይሄ ለምን በጣም ብዙ ነገሮች ሊያጨቃጭቁን ይችላሉ። እህትና እህት እንደመሆናችን መጠን ማለት ነው። Normally ግን እንደዚህ ድብድብ ምናምን ተደባድበን አናውቅም።
ግን እንዲሁ ስትገምች ማን ያሸንፍ?
ልገምት፣ አንቺ ነሽ።
አመሰግናለሁ። ግን ለምን አልሽ?
አይ normally እኔ እንኳን እሷ ጋር ይቅርና የአክስቴ ልጆች ትንንሽ አሉ፣ የ7 የ8 ዓመት ወንድሞቼ ምናምን ሲገፈትሩኝ በአንዴ ነው እንደዚህ ሞልኩ። በጣም ሰውነቴ ለምዱን አላውቅም። አንዳንዴ even 5 ሊትር ውሃ አለ አይደል? ቤት ውስጥ 5 ሊትር ተሸክሜ ማስገባት
የሆነ ብቻ ሪች የሆነ ችግር አለባት። በእርግጥ
ችግር ሳይሆን ሰውነቴ በቃ ደከም ይላል። ለምን እንደሆነ አላውቅም።
ስለዚህ ለእኔ ነው ማለት ነው እና እኔ አሸንፋታለሁ በግምት። እስቲ ወደፊት ከተደባደብን፣ እስካሁን ተደባድበን አናውቅም።
ያው የምንደባደብ አይመስለኝም። እና መሐመድ ሳኒ ጥያቄ ተመልሶልሃል። እሺ ሌላኛው ጥያቄ አርቲስት አማኑኤል ግዛው ስለ ፍቅር ህይወታችሁ ነው የሚለው። Normally አሁን ተማሪዎች ነን እንዳልናችሁና እንደዚህ ስለ ፍቅር ህይወት ምናምን በእንደዚህ አይነት ህይወት ውስጥ አልገባንም ሁለታችንም። ስለዚህ ምንም የለንም ማለት ነው። እሺ ዙዙ ሙቲዩብ ደግሞ ሶስት ጥያቄዎች ናቸው። ተዘጋጅ።
እሺ።
አንደኛ መቼ ለማግባት አቅዳችኋል ነው የሚለው። ሁለተኛ ተማሪ ናችሁ ወይ? ሶስተኛ በህይወታችሁ የሚያስደስታችሁ ሶስት ነገር ይላል።
በተራ ተራ ጠይቂኝ።
እሺ አንደኛ መቼ ለማግባት አቅዳችኋል? Normally እንደዚህ ብቻ እግዚአብሔር ፈጣሪ በፈቀደበት ሰዓት ነው የሚሆነው። ግን ደግሞ ከምንም በላይ አላማችንን
ህልማችንን ሀሳባችንን አሳክተን ትምህርታችንን ጨርሰን
ምንፈልገው ግብ ላይ ከደረስን በኋላ እንደ ፈጣሪ ፍቃድ አዎ።
ከዛ በኋላ እግዚአብሔር ጋር።
ሁለተኛ ተማሪ ናችሁ ወይስ ይላል። አዎ ተማሪ ነን፣ የዩኒቨርሲቲ ተማሪዎች ነን። ሶስተኛ በህይወታችሁ የሚያስደስታችሁ ሶስት ነገር ይላል። የሚያስደስተን ነገር ርብቃ ላንቺ ልስጥሽ እድሉን።
ይህን ነገር YouTube ቻናላችን ላይም ተናግረነው ነበር። የሚያስደስተን ሶስት ነገር አንደኛ ከምንም በላይ ሃይማኖታችን ጋር የምናደርገው ነገር፣ በቃ ያለን ግንኙነት ብቻ ምን ልበላችሁ አምላካችን ጋር የምናደርገው ነገር፣ ሃይማኖቶችን ጋር ያለን ነገር፣ ያ ነገር more ደስታ ይሰጠናል ከምንም በላይ ማለት ነው። ሁለተኛ ደግሞ እኔና እርች የምናሳልፈው ጊዜ እናትና አባቴ ጋር፣ ቤተሰቦቼ ጋር፣ አክስቶቼ ጋር፣ አጎቶቼ ጋር ምን ልበላችሁ በቃ አዎ አሉ፣ በጣም መወዳቸው።
ቤተሰብ ጋር፣ ህጻናቶች የአክስቴ ልጆች የአጎቴ ልጆች።
ስለዚህ እነሱ ጋር የምናሳልፈው ጊዜ free time በሚኖርን ሰዓት ያ ነገር በጣም ደስ የሚለን family time ማለት ነው።
በጣም
ሶስተኛ ደግሞ የሚያስደስተን አረንጓዴ ቦታ፣ በቃ የሆነ ምን ልበላችሁ የወፎች ጫጫታ ያለበት የሚያስደስት ላይን ምግብ የሆነ ቦታ አንዳንዴ ያጋጥሞች አቅም
አረንጓዴ ቦታ እኛ እኔና ርብቃም ብዙ ጊዜ ወከባ ነገር ደስ አይለንም በምንም ተአምር ማለት ነው። እና በቃ የቱን የሚያክል እንደዚህ even እንኳን ከተማ ምናምን ወተን more ከምንዝናና ይልቅ ብዙም አይስበንም።
ሆቴል ምናምን የሚባለው
ያ ነገር ብዙም አይደለንም አይደል?
አዎ።
እኔ እና እሷ በቃ እርግት ያለ ቦታ ላይ ሞት ያለብን ነገሮች ውስጥ እዛ እየበላን እየተዝናናን ሊሆን ይችላል። ብቻ አረንጓዴ ቦታዎች ጋር የወፎችን ዝማሬ እየሰማን በጣም በጣም ማለት ነው።
ያ ነገር በጣም ነው የሚያስደስተን። ሶስት ነገር ከተባለ እነዚህ ናቸው የሚያስደስቱ።
እና ዙዙ ሙቲው ጥያቄሽ ተመልሶልሻል። ጀሚላ አያሌው በመልክ ተመሳስላችሁበት የተሸወደ chick የለም ወይ?
እስካሁን ያው እንደዚህ ስንትን ሳላልን የለም።
ይለዩናል ማለት ብዙ ሰው ይለየናል።
ብዙ ይለየናል። ግን ያው ወደፊት እንግዲህ እንደዚህ አይነት ህይወት ውስጥ ከገባን አይታወቅም፣ ሊሸወዱም ይችላሉ፣ ሊለዩንም ይችላሉ።
የዛኔ እናሳውቃቸዋለን።
ግን ስገምት ሊለዩን ይመስለኛል።
ይመስለኛል።
እሺ።
እሺ ቀጣዩ ጥያቄ ቤቲ ቤቲ ኢትዮ የሀላባ ሚዲያ ናት። ከቤተሰብ ውስጥ እናንተን የሚመስል አለ ወይ? እናንተ ብቻ ናችሁ የምትመሳሰሉት? ከቤተሰብ ማንን ነው የምትመስሉት? ይላል።
ከቤተሰብ ውስጥ እናንተ የሚመስል አለ ወይ? በመልክ ብዙ ጊዜ እንዲሁም እንደምንባለው
አንዷን አክስታችን እንመስላለን።
አንዷን አክስታችን እንመስላለን።
እህት ወንድም ደግሞ ከተባለ ሌላ እህትና ወንድም ስለሌለን
ያው ማን እንደምንመስል መናገራችን።
የሚገርመው ግን እናታችንም አባታችንም አንመስልም። የሆነ ከእነሱ ይልቅ ወደዛ ነው አይደል?
ወደዛ ነው።
ወደ አክስታችን ሄደናል። አንዷ በጣም ትመሳስላለች እኛ ጋር። ከእናትና አባታችን ከሆነ ማንም አንመስልም።
እንደዛ ነው። እሺ፣ ማን እንደ እናት ዩቲዩብ ቀጣይ ጥያቄ። አሰላሙ አለይኩም ወራህመቱላሂ ወበረከታሁ። አህለን ረሃማዬ፣ ማሻላ ደስ ትላላችሁ፣ ፈጣሪ ይጠብቃችሁ። አሚን። ማን እንደ እናት ዩቲዩብ እናመሰግናለን። አሚን ብለናል። አንደኛ የት ሀገር ልጆች ናችሁ? የት ነው የምትኖሩት? ቅድም መልሰነዋል።
የምንኖረው አሶሳ ነው።
አሶሳ ነው። የአሶሳ ልጆች ነን። ሁለተኛ ለቤተሰብ ስንተኛ ልጅ ናችሁ? እና ስንተኛ ልጅ ናችሁ? እናንተ ብቻ ናችሁ ወይ መንትያ ነው የሚለው።
ለቤተሰብ ያው የመጀመሪያም የመጨረሻም ልጅ ነን።
ከኛ በፊትም ከኛ በኋላም ሌላ ልጅ የለም።
አዎ፣ መንትያም እኛ ብቻ ነን፣ ልጅም እኛ ብቻ ነን።
እና እንደዛ ነው። ጥያቄሽ ተመልሷል። እሺ፣ ሌላኛው ጥያቄ ሀና ማርያም ትባላለች። የኔ ወርቆች በጣም ታምራላችሁ፣ በጣም የምወዳችሁ። ተማሪ ናችሁ ከሆነስ ምንድን ነው የምትማሩት? እሺ፣ እናመሰግናለን ሀንዬ።
አዎ።
ተማሪ ነን። አዎ።
የ clinical pharmacy የሁለተኛ ዓመት፣ አሁን ወደ ሶስተኛው እንገባለን።
የምንማረው ዩኒቨርሲቲ ተማሪ የምንማርበት department እንዳለችው
Clinical pharmacy ነው። ሁለተኛ ሴሚስተርን ደግሞ ጨርሰን ቀጥታ ወደ ሶስተኛ ዓመት እንገባለን። ብቻ ወደ ሶስት እየሄድን ነው ማለት ነው።
ወደ ሶስት 2015 ሶስተኛ ዓመት እንይዛለን። ገብቷል። በእርግጥ 2015 ግን ያው ትንሽ cover ያላደረግነው part ስላለ ነው። አረብ ሀገር ስለምንኖረው እህቶቻችሁ ምን ማለት ትፈልጋላችሁ? የሆነ ነገር በሉን፣ እናመሰግናለን። አመሰግናለሁ ያለችው። እሺ፣ እኔ normally እንዲሁም እዚህ አውርቼው ላላቅ እችል ይሆናል እንጂ በ social media ው ላይ ብዙ ጊዜ እናርግም የምናወራው ነገር ነው። ማለት ብዙ ጀግና እናቶች አሉ፣ ብዙ ጀግና እህቶች አሉ፣ በየሰፈሩ ብዙ የኢትዮጵያ ቦታ ላይ ብዙ የምናውቃቸው አሉ።
ወጣቶች አሉ።
ግን ማለት እኔ normally ከእናቶች ቀጥሎ ኢትዮጵያ ውስጥ ጀግና የምላቸው ሴቶች አረብ ሀገር ያሉ ሴት እህቶቼን ነው። ከምንም በላይ የማከብራቸው፣ ከምንም በላይ። ምክንያቱም እዚህ ጋር እነሱ normally ኢትዮጵያ መኖር ሳይፈልጉ ቀርቶ ወይም ደግሞ ቤተሰብ ጋር ህይወትን ሳይፈልጉት ቀርቶ አይደለም፣ ግን ለማሸነፍ፣ ለቤተሰብ ዋጋ ለመክፈል፣ እህትን ለማስተማር፣ ወንድምን ለማስተማር፣ እናት አባትን ለመጦር ብሎ ነው እዛ ጋር የሰው ሀገር ብዙ መስዋዕትነት እየከፈሉ የሚኖሩት።
ለማሸነፍ ነው።
እና አረብ ሀገር ያሉ ሴቶች normally በ social media ላይ ብዙ ጊዜ እኔ በጣም ታውቂያለሽ፣
እንዲሁም ሪች ፌስቡክ ላይ ምናምን አያታለሁ። ብዙ ጊዜ ካያችሁ ፌስቡክ 5,000 friend ኦቿ ውስጥ 3,000 አረብ ሀገር ሴቶች ናቸው ማለት ይቻላል። እና እየለየች request ም ስትቀበልም ስትልክም ወደ እነሱ ታደላለች ከድሮ ማለት ነው። እና ማለት ፎታቸው ራሱ ስነ ስርዓቱ ይናገራል። ስታዩት ምናምን social media ው ላይ ካያችሁ
ሴቶቹ ደርባባ ናቸው።
normal ሴትነትን በቃ ምን ልበላችሁ ስነ ስርዓት ያለው ነገርን፣ ስነ ስርዓትን፣ ኢትዮጵያዊነትን፣ ሰብአዊ ምን ልበላችሁ ብቻ ፎታቸው ራሱ ብዙ መልእክት አለው እና ፈገግታ ብዙ ነገር ታዩበታላችሁ።
ለመናገር በጣም
እኔ በጣም image ያደረኩበት የሆነ way አለ ያየሁበት መንገድ።
አብዛኛውን ጊዜ እንዲሁም ምናልባት አረብ ሀገር በጣም ጥቂት ሰዎች ሊያጠፉ ይችሉናል በዘረኝነት በምናምን። ግን እኔ normally አረብ ሀገር ከሚኖሩ እህቶቼ ውስጥ 80% የሚሆኑ፣ እርግጠኛ የምነግራችሁ ነገር ቢኖር 80% የሚሆኑት የኢትዮጵያ አፍቃሪ ናቸው። የኢትዮጵያ ፍቅር የገባቸው። እኛ normally እዚህ ኢትዮጵያ ኑረን ኢትዮጵያን ወደድናት ከምንለው በላይ አረብ ሀገር ያሉ ሴቶች ለኢትዮጵያ ያላቸውን ፍቅር ሌላው ቢቀር profile በሚያደርጉት ነገር ማየት ትችላላችሁ። የኢትዮጵያን ባንዲራ አረንጓዴ፣ ቢጫ፣ ቀይ ማነው profile የሚያደርገው? እነሱ ናቸው። እንደዚህ ችግር
ነገራቸው አዎ ድምጽ የሚሆኑት
ድምጽ የሚሆኑት እነማን ናቸው? ችግረኛን የሚረዱት። አሁን እኮ ኢትዮጵያ ውስጥ የሆነ ሰው ተቸገረ ተብሎ መርዳት ሲፈለግ ማንም የኢትዮጵያ ሕዝብ የትኛውን ሀብታም ኢትዮጵያ ውስጥ ሆቴል ያለው ፋብሪካ ያለው ምናምን የምትሉት የእነሱን ያክል አይረዳም። እግዚአብሔር ፈጣሪ በሚያውቀው ማለት ነው።
ይህ ማንም የመሰክረው ነገር ነው። ለብዙ እህቶቻችን ለብዙ ወንድሞቻችን መዳን ምክንያት ሆነዋል እስከዛሬ ድረስ እና ያኑራችሁ ፈጣሪ ያኑራችሁ፣ በርቱ።
መዳን ምክንያት በጣም
በእርግጠኝነት ደግሞ ኑሮን አሸንፋችሁ ህይወትን አሸንፋችሁ ወደፊት ኢትዮጵያ ገብታችሁ ወልዳችሁ ያልወለዳችሁም ከብዳችሁ እንደምትኖሩ ልጅ ያላችሁ ልጆቻችሁ ጋር እንደምትገናኙ።
ኢትዮጵያ አግብታችሁ አዎ፣ በዚህ አጋጣሚ የእውነት እውነት ለመናገር እኔ በአካባቢም ብዙ አውቃለሁ። አረብ ሀገር መጥተው የተለወጡ አግብተው ትዳር ይዘው ወልደው የሚኖሩ ሴቶችን አውቃለሁ እኔ እንደራሴና በጣም በቃ በጣም ብዙ እናት መሆን የሚችሉ፣ ሚስት መሆን የሚችሉ፣ ከልባቸው የተባረኩ ደስ የሚል ናቸው።
እናንተም እንደዛ ትሆናላችሁ። እህት መሆን የሚችሉ ስላሉ
Normal social media ላይ ምን እንዳልኩሽ እማወራቸው አሉ በጓደኝነት ምናምን እና በጣም ደስ የሚሉ
ብዙ ጓደኞችም አሉን ያፈራናቸው እዛ ያሉ አሁን ላይ አዎ።
እንደ ቤተሰብ የምናወራቸው።
እና በቃ በርቱ ነው በቃ ጊዜ አይቀይራችሁ፣ በዚሁ ቀጥሉ።
እና
ነገ ላይ የተሻለ ቦታ ላይ እንደምትገኙ ደግሞ አንጠራጠርም፣ እርግጠኛ ነን። ስለዚህ በርቱ በቃ ነገን እያስባችሁ ጠንከር ብላችሁ ታገሉ፣ ስሩ ነው የምንለው። እንወዳችኋለን ሁላችሁንም።
እና ሀና ማርያም ሀንዬ አንቺንም ፈጣሪ አምላክ ለእናት ሀገርሽ ኢትዮጵያ ያብቃሽ።
እዛም ከሆንሽ
እዛም ከሆንሽ እናት ከ comment ኡ እንደዛ አይነት ረዳሁትኝ። እሺ መድያ አሊ wow ታምራላችሁ፣ የት ሀገር ልጆች ናችሁ? ተመልሷል።
የአስታ ልጆች ነን ብለናል።
ብለናል። እሺ ሌላኛው ጥያቄ ቤቴ ቤቴ ኢትዮ አላባ ሚዲያ ድጋሚ ነው፣ ቅድም ስጠይቀን ነበረ በዚህ account። ሰላም ሰላም እርምዬ፣ ሰላም ብዝት ትርፍ ይበልልኝ የኔ ማር። ማን ነው ከሁለታችሁ ቀድሞ የተወለደው? ይህም ጥያቄ ነው። ስትለያዩ ምን አይነት ስሜት ይሰማችኋል? የኔ ቦች አይለያችሁ፣ ሰላማችሁ ብዝት ትርፍ ይበልልኝ።
አሜን አሜን ብለናል።
ብለናል።
ማነው ቀድሞ የተወለደው ለሚለው ተናግረነዋል መሰለኝ።
የሆነ ቀን ተናግረው ነበረ ዩቲዩብ ቻናላችን ላይ።
እሷ ነች ናት።
እኔ ቀድሜ የተወለድኩት።
እኔ እሷ ከተወለደች በኋላ ደግሞ መጣሁ። እንደዛ ነው ማለት ቀድማ የተወጣችሁ እሷ ናት።
ስትለያዩ ደግሞ ምን አይነት ስሜት ይሰማችኋል ለሚለው normally እኔ ይደብረኛል።
ለመግለጽ ራሱ ይከብደኛል፣
ማለት ሱቅ እንኳን ብቻዋን ሄዳ ሊሆን ይችላል አላውቅም፣ ግን ብዙ ጊዜ ብቻሽን አትሄጂም mother ጋር ምናምን ሲሆን እና እናቴ ጋርም ሱቅ ሄዳ ሊሆን ይችላል ይሄን ነገር ሲሆን እስክትመጣ በጣም ነው የሚቆቀው።
የሚገርመው እማ ራሱ ትታዘበኛለች፣ ትደውላለች እዛው ወይ ደግሞ እኔም እደውላለሁ ቤት ከሆንኩኝ እንዴት ነው እየመጣችሁ ነው ምናምን የሆነ ነገርም ከሰማች ምናምን ትነግረኛለች።
ቆያችሁ
እንግዲህ ማንደርስ ይመስል እኔም እንደዛው በቃ ቀድሜ እነግራታለሁ እንደዛ በቃ። ስለዚህ በጣም ነው የሚጨንቀን መለያየት በጣም ነው የሚከብደን ለእኛ በጣም ከባድ ነው። ምክንያቱም class እንኳን ተለያይተን አናውቅም። ሁሉ ነገራችን እስከዛሬ አብረን ስለሆነ የመጣ ነው። ያ ነገር በጣም ከባድ ነው ለእኛ እና
ሌላኛው ጥያቄ wow ስታምሩ ማነው መጀመሪያ የተወለደው? ቅድም ሁለተኛ ጥያቄ የት ሀገር ናችሁ? በጣም ቆንጆ ናችሁ። ይሄኛው መልሰነዋል።
እናመሰግናለን።
እናመሰግናለን መድዬ። እሺ በተመልካቾች የተጠየቅነው ጥያቄ ይህን ይመስል ነበረ። በቀጣይ ደግሞ አሁን በረሂማ የተጠየቅናቸውን ጥያቄዎች የምንመልስላችሁ። ልጀምር?
ጀምሪ።
እሺ እናንተ እናትና አባቶቻችሁ ሲጠሯችሁ በተመሳሳይ መልክ እንዴት ነው የሚለዩአችሁ ይላል። የሚገርመው ነገር ብዙ ጊዜ ውጭ የሚያየን ሰው እንደ social media ላይ የሚያውቀን ሰው ምናምን ጭራሽ በቃ የምንለይ አይመስላቸውም። እና እናትና አባቶቻችን በጣም ነው የሚለዩን። እንኳን እናትና አባት ቀርቶ አክስቶቻችን even የአክስቶቻችን ልጆች ገና 4 ዓመት 5 ዓመት የሆኑት ራሱ በጣም ነው የሚለዩን።
እናትና አባት ድሮ ላይ ልጁና ተሸውደዋል።
በጣም
በብዙ ነገር ሸውደናቸዋል። በተለይ ደግሞ ልጅ እንዳለች ቅድም
በጣም በላ ነበረ፣
በጣም ተሸውድ ነበር፣ አስቸጋሪ ነበር። ግን ካደግን በኋላ ግን በጣም እየተለየን ስንመጣ እንትና በጣም
ውጪ ራሱ ግን አዲስ ሰው 2 ቀን ይፈጅበት ነው
እና ይለዩናል በጣም።
ሪማ ሌላ ደግሞ ለእናትና አባታችሁ ያላችሁን ፍቅር ግለጹ ይላል።
ምርጥ ጥያቄ ይሄ።
ይከብዳል።
ከምር በአጭሩ ቪዲዮን ለማሳጠር ያክል ነው እንጂ እኔ ቃል የለኝም ለእነሱ። አሁንም ፈጣሪ አምላክ እግዚአብሔር እድሜና ጤና ይስጥልን፣ ለእነሱ ያኑርልን።
አሜን።
በጣም ነው የምንወዳቸው፣ በጣም ከቃል በላይ ማለት ነው። ብዙ ነገር ብዙ ነገራቸውን ለእነሱ ተው ለእኛ ሰጠውን የኖሩት።
ማለት እናትና አባት የሆነ ቀንም ብዬ ነበር ይሄን ነገር እና ብዙ ጊዜ ነው የማወራው። እናትና አባት መሆን ካለበት እጥፍ በላይ በላይ ሆኖ ነው ለኛ የኖሩት ያሳደጉ።
እጥፍ እና በጣም ምን ልበላችሁ፣ በጣም ነው የምንወዳችሁ። በዚህ አጋጣሚ
እማዬ አባዬ ልዑል እግዚአብሔር ረጅም እድሜ ከጤና ጋር ያድላችሁ ፈጣሪ አምላክ።
በጣም እንወዳችኋለን።
ከቃል በላይ ማለት ነው።
በጣም በቃ በጣም ማለት
አሁን እዚህ ጋር normally ማልቀስ አልፈልግም፣ ግን የእውነት አዎ፣ በቃ
እና ኑሩልን ነው በቃ እድሜ ይስጥልን።
የእኛን ደስታ ማለት
ያሳያችሁ፣
ህልማችሁን ተሳክቶ ምናምን ብቻ
ለማየት ያብቃን፣ አብረን ለመደሰት ያብቃን ነው የምንለው።
ጥሩ ነገር ላይ አዎ፣ በጣም።
እንወዳችኋለን። እሺ።
በዚህ አጋጣሚ እያያችሁ እንደሆነ ተስፋ እናደርጋለን።
እሺ።
እሺ፣ ሌላኛው ጥያቄ ቤት ውስጥ ማነው ስራ በደንብ የሚሰራው? አሪፍ ጥያቄ ነው።
ማን ነው? ይሄን መልሽ፣ መደባደቡ እንደምን።
የእውነት ድሮ ማለት ነው በጣም ጎበዝ ነበርኩኝ አይደል? እውነት ለመናገር አሁን አሁን ላይ እንዳልኳችሁ ሰውነቴ እየደከመብኝ መጥቷል።
ያው በ normal ጤና ማለት የሆነ ችግርም ገጥሟት ነው ብዬ ስለማስብ እኔ ብዙ ነገር cover አድርጌ ነው የምሰራላት።
ትንሽ ነገር ቶሎ
ምን ልበላችሁ
ጤና ምን ማለት ነው?
አላውቅም፣ ብቻ የሆነ የጤና ብቻ ብዬ ነው ማስበው። እኔ ትንሽ ነገር አድርገሽ ይደክምሻል።
ቶሎ ይደክመኛል።
ብቻ ግን እኔ ምንም የማልሰራው ነገር የለም።
አይ ግን እኔ ስሰራ normally እሰራለሁ ማለት እሷም ቶሎ ፍጥን ፍጥን ብላ የመስራት አቅም አላት። ጎበዝ ናት በጣም ርብቃ።
በጣም።
እኔ ግን
ትሟዘዛለች።
ሙዝዝ እላለሁ ብቻ ቀስ ይልብኛል ብዙ ጊዜ።
ከምር ማን ነው የሚሰራው ከተባለ ግን እኔ በጣም እሰራለሁ። የማልሰራው ስራ የለም። በነገራችን ላይ የማልችለው ሙያ የለም። በዚህ አጋጣሚ እሷም አችለው ሳችል ቀርታ አይደለም፣ እሷም ትችላለች። በዚህ አጋጣሚ እናታችን በጣም እናመሰግናለን። ብዙ ነገር አስተምራናለች።
ሙያ በጣም በጣም።
እናሳያቸዋለን አንድ ቀን።
እስከ ዶሮ ድረስ ምን ማለት የሚያክቱ ነገሮች የሉም ምናምን።
አይከብዱንም ብዙ ነገሮች ለኛ እና እላችኋለሁ። እኔ እኔ በጣም እሰራለሁ ከእሷ ይልቅ።
ስራ ግን ምግብ ምናምን ምናምን በጣም እሷ ናት በተለይ ምግብ ምናምን በጣም፣ እኔ ደግሞ እቤት ማጽዳት።
እሷ ቤት ማጽዳት ትወዳለች።
Normally ትንሽ ቆሻሻ ቤት ውስጥ ማየት አልፈልግም አይደል?
በጣም ነው የምታጸጂው። ይሄን አልክድም።
እሷ ደግሞ ልብስ ምናምን አጣጥፊ ሊሆን ይችላል። ብቻ የምሰራችን ነገሮች ማፍረስ።
ማፍረስ ደስ ይላል። ስለምዋከብ ያው ከስራ ብዛት ነው ብላችሁ ሳይሉት።
ብቻ ግን ያው እውነት ሁለታችን እንሰራለን።
በጣም ደግሞ እኔ ነኝ የምሰራው።
እሷ ርብቃ ትንሽ ትበልጣለች።
በዚህ አጋጣሚ እናታችሁ ምንም አይነት ስራ እናሰራ፣ እኛ ነው የምንሰራው፣ እኛ ነው የምናግዛት።
እንጀራ ብቻ ነው የምትጋግርልን እንጂ።
እኛ ከደረስን እሷ ትረፍ በሚለው።
በሚለው ከእንጀራ ውጭ ሁሉንም ስራ እኛ ነን cover
እና ጎበዝ ነን። ማጋነን አይሆንብኝ እንጂ ያው ምንም አንልም። እሺ።
እና ሪማ ይሄ ተመልሶልሻል። ሌላ ደግሞ እናትና አባቱን ማን ነው በደንብ የሚታዘዝ ይላል።
መታዘዝ ሁለታችንም እንታዘዛለን። እውነት ለመናገር ይሄን አድርጉ ተብለን ብዙ እንኳን አንቆይም። ከምሬ ነው የምላችሁ። በመታዘዝ ከሆነ እኔ አልክድም። ሪችንም እኔም ስለ ራሴ መናገር እችላለሁ በ confidence። በጣም ነው የምንታዘዘው፣ በጣም ነው የምናከብራቸው። እግራቸውን አጥበን ስመን ምን ልበላችሁ ማድረግ ያለብን ነገር አድርገን
አንድ ልጅ ኢትዮጵያዊ ልጅ ለእናት ለአባቱ መሆን ያለበትን።
ነው እናስተኛቸው።
አዎ። እና እንደዛ የሆነ ቀን ቪዲዮ እንሰራላችኋለን። በቃ እግራቸው እንዴት እንደምናጥባቸው፣ እንዴት እንደምንንከባከባቸው ምናምን የሆነ ቀን እንሰራላችኋለን ቪዲዮ። ግን ሁለታችንም እንታዘዛለን በቻልነው ነገር።
አዎ፣
ምክንያቱም በዚህ አጋጣሚ ማንም ሰው እኔ አይደል ነው እንግዲህ እናት አባቱን ሳያከብር
ጥሩ ነገር ይገጥማል ማለት
ህይወቱ ይቃናል ብሎ መናገርም ይከብዳል እና
በዚህ አጋጣሚ እናትና አባታችሁን አክብሩ፣ ውደዱ፣
እስካሉ ድረስ ተንከባከቧቸው።
ማድረግ ያለባችሁ ነገር ሁሉ አድርጉ ማለት እንወዳለን። ጥያቄዎቻችን አልቀዋል።
አልቀዋል።
እሺ ምን ማለት ትፈልጊያለሽ በመጨረሻ?
እሺ ቆይታችን ይህን ይመስል ነበረ። በእርግጠኝነት ሁላችሁም ተመልካቾችም ረሂማም
ጥያቄዎቻችሁ እንደተመለሱላችሁ
ባለሙሉ ተስፋ ነን አዎ።
እናደርጋለን። እና ለረሂማ YouTube channel ደግሞ አዲስ ከሆናችሁ subscribe subscribe አድርጉ፣ like like share share አድርጉ እያለን
የእኛን YouTube channel ደግሞ መቀላቀል የምትፈልጉ ቤተሰብ መሆን ከፈለጋችሁ link ኡን ረሂማ ታች ላይ ታስቀምጥላችኋለች።
ቤተሰቡኑ ቤታችን ለሁላችሁም ክፍት ነው።
ራሂል ርብቃ Vlogs ብላችሁ
ብትመጡ ታገኙናላችሁ። እና የዛሬ ቪዲዮአችን ይህንን ይመስል ነበረ። ሬማን ደግሞ በዚህ አጋጣሚ በድጋሚ ማለት ነው እንግዳ አድርገሽ ስለጋበዝሽን፣ YouTube channel ሽ ላይ ስለጠራሽን በጣም እናመሰግናለን።
በዚህ አጋጣሚ በጣም ጥሩ ልጅ ናት ከምላችሁ በላይ ከልቧ ሰው የሰው ማደግ የሚያስደስታት፣ የሰው ደስታ የሚያስደስታት አይነት የተለየች Normally ያው እሷም ብቻም አይደለችም።
እንወድሻለን። ምን
ሁሉም አረብ ሀገር ያላችሁ ሴቶችም እንደዚህ አብዛኛው
Positive በጣም ለሰው ጥሩ ናቸው።
ቀና አመለካከት ነው ያላችሁ።
ይሄ አይካድም እና
አይካድም። ሪማይም ደግሞ በቃ ትለይብኛለሽ። እኔ በጣም ነው የምንወድሽ።
በጣም እንደ እህት እንደ ጓደኛ በጣም እንወድሻለን፣ በጣም እናከብርሻለን።
በጣም።
በርችልን እያለን የዛሬ ዩቲዩብ ቪዲዮአችንን በዚሁ ጨርሰናል።
በቀጣይ ቪዲዮ የኛ ዩቲዩብ ቻናል ውስጥ ያለ የሚመስለኝ እና በቀጣይ ልል ነበር እና እዚህ ነን።
አይ በቃ እዚህ ነን። እና ሰላም ቆዩ። ስለተከታተላችሁ እናመሰግናለን። ሰዓታችሁ ስለሰጣችሁን
የኛን ዩቲዩብ ቻናል ደግሞ ገብታችሁ subscribe ማድረጋችሁን እንዳትረሱ።
ከወደዳችሁን ሰላም ሁኑ።
ከወደዳችሁ ነው።